አሜሪካ ዋናዋ የሩሲያ ስጋትና ጠንቅ ናት አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። በሌላም ዜና የሩሲያ የኒውክሌር ጦር መሳሪያ ላንቃ ሊከፈት መቃረቡ ተነግሯል። በሩሲያና በዩክሬን መካከል የሚካሄደው ጦርነት በመጨረሻና አስከፊ ጥፋት እንደሚደመደም ሲተነበይለት ጉዳዩ ለተቀረውና ለድፍን ዓለም ይተርፋልም ነው የተባለው። 159ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት ደግሞ በዶኔትስክ ግዛት ዘግናኝ ጥፋት ተመዝግቦበታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያና በዩክሬን መካከል የሚደረገው ጦርነት እነርሱ Russo Ukrainian War ይሉታል። ገና ገና የኒውክሌር ጦር መሳሪያ ሳያማዝዝ አይደመደምም ነው የሚባለው። ሩሲያ በዩክሬኗ ርዕሰ ከተማ ኪየቭ የራሷን የአሻንጉሊት መንግስት ማስቀመጥ ትፈልጋለች። አሜሪካ ደግሞ አሁን ያለውና በቮሎዲሚር ዘለንስኪ የሚመራው መንግስት ይነቀነቅ ይወገድ ዘንድ ቀርቶ ዝንቡ እንኳን እሺ እንዲባል አትሻም። ዩክሬን ደግሞ እጇ ከሷ ሆኖ በምዕራባውያኑ ጦር መሳሪያ እሳትና አሲድ ሩሲያን ፈጅታ ራሷ እንደፈለገች የምታዝበትን ድንበር መከለል ትፈልጋለች። ዩክሬን ቀድሞ ነገርም ሩሲያ የሚለውን ስያሜና ዳራውን ልታስበው አትፈልግም። ይሄ ታዲያ የምዕራባውያኑ ስሌት ነው ይባላል። የአሜሪካ እቅድና ፍላጎት ደግሞ ከዚያም ያልፋል። በቅርቡ የአሜሪካዊ መከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን በሰጡት ማብራሪያ ሀገራቸው በዩክሬን ያላት አቋም የዩክሬን ሉዓላዊነት ተከብሮ ማየት ብቻም ሳይሆን ሩሲያ የዚያ መሰሉን አንድ የሚወረራ ግብርና አዝማሚያ እንዳይኖራት ተኮላሽታ ተዳክማና ተልፈስፍሳ መውደቋን ትፈልገዋለች፣ ትጠብቀዋለችም ነው ያሉት። የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲም ሀገራቸው አሜሪካ በዩክሬን ያለው ጦርነት እስኪጠናቀቅ ድረስ ሁሉንም ድጋፏን ለዩክሬን ትሰጣለች ማለታቸው አይዘነጋም። በአሜሪካና በሩሲያ መካከል የእጅ አዙር አሊያም የውክልና ጦርነት ይካሄዳል ነው የሚባለው። ታዲያም ጦርነቱ በተራዘመ ቁጥር ይላሉ ተንታኞቹ የኒውክሌር መሳሪያን ማማዘዙ አይቀሬ ነው ሲሉ መረጃዎችንም ማስረጃዎችንም እያጣቀሱ ያቀርባሉ። እኒያ ተንታኞቹ በዩክሬን ጦርነት የኒውክሌር ጦር መሳሪያን የመጠቀሙ ነገር ዝቅተኛ ነው፣ ነገር ግን ደግሞ ሩሲያ አታደርገውም ብለው እንደማያስቡም ይገልጣሉ። በዚህ ወቅት በርካቶቹ ተንታኞች የኒውክሌር ጦርነት የማይቀር ነው በሚል ጭንቀታቸውን ያጋራሉ። ሩሲያ በዩክሬን ወታደሮቿን ባስገባችባቸው በእነዚያ 3 ቀናት በዩክሬን በምናደርገው ልዩ አሰሳና ትጥቅ የማስፈታት ሂደት ጣልቃ የሚገቡ ኃይሎች ቢኖሩ ወዮላቸው፣ በታሪካቸው በሕይወት ዘመናቸው አይተውት ቀርቶ አልመውት የማያውቅ ጥፋት ይገጥማቸዋል ሲሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በጥብቅ ማስጠንቀቃቸው አይዘነጋም። ፑቲን በዩክሬን ጦርነቱ እንደ ቋያ እሳት ከተቀጣጠለና የምዕራባውያኑ የማዕቀብ በትርም ከተረባረበባቸው በኋላ ደግሞ የኒውክሌር ጦር መሳሪያቸውን በከፍተኛ ተጠንቀቅ ማቆማቸው ይታወቃል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ ማብራሪያ ሲሰጡ የምዕራባውያኑ መንግስታት አላርፍ ያለ ምላሳቸውና እጃቸው ሁሉም የኒውክሌር እሳት የመጫሩ ነገር ተቃርቧል ማለታቸው ይታወሳል። በቅርቡ የአሜሪካው ፕሬዚደንት ጆሴፍ ሮቤነት ባይደን እንዲህ የሚል ጥያቄ ቀርቦላቸው ነበር ከጋዜጠኞች። ዛሬስ ሩሲያ የኒውክሌር ጦር መሳሪያዋን ትጠቀማለች ብለው ያስባሉን? ይሏቸዋል። ባይደን ሲመልሱ በፍጹም በፍጹም አላስብም። 5 ወር ያለፈው የኒውክሌር ዛቻ ስጋት አይሆንብንም። የሩሲያ ዛቻና ፉከራ ሁሉም ቢሆን ተአማኒነት የሌለው ከንቱ ነው ብለዋል። በርካታ የወታደራዊ ተንታኞች በዚህ ሰሞን ሲገልጡ ሩሲያ የቀይ መስመሯ ካልተነካ የኒውክሌር ጦር መሳሪያዋን አትጠቀምም ይላሉ። ያክሉናም አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በዩክሬን ድንበር ካልገቡ፣ ለዩክሬን የሚሰጡትንም የጦር መሳሪያ ድጋፍ እርግፍ አድርገው ካቆሙ ሩሲያ የፈረደባትን ዩክሬንን አበሳዋን ታስቆጥር ታላምጣት እንጂ የኒውክሌር ጦር መሳሪያዋን አውጥታ አትጠቀምም ሲሉ ያሳያሉ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የጦር ኃይላቸው የተጠቃ አሊያም ለሽንፈት የተጋለጠ መስሎ ከተሰማቸው ያንን ቀና ያርገን የሚሉም አሉ። እምሽክ አድርጎ የሚያወድመውን የኒውክሌር ጦር መሳሪያቸውን ቁልፍ ይጫኑታልና ይላሉ። የሩሲያ የበታች የጦር ሹማምንት እንደ ቀላል የኒውክሌር ጦር መሳሪያውን አንስተው ሊጠቀሙበት ይችላሉ በሚል በምዕራባውያን ወገን ያሉት በርካቶቹ ጠበብቶች ጭንቀት ገብቷቸዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ ረፋድ ላይ በሰጡት ማብራሪያ አሜሪካ ለሩሲያ ቀርቶ ለመላው ዓለም የሰላም ስጋትና ጠንቅ ናት ሲሉ ገልጠዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በአርክቲክና በጥቁር ባህር አዲስ የባህር ሕግና ደንብ መፈረማቸውም ታውቋል። በሩሲያ የባህር ኃይል አከባበር ቀን ላይ በቅዱስ ፒተርስበርግ ከተማ የተገኙት ቭላዲሚር ፑቲን ታላቁን የዛር ፒተርን አወድሰዋቸዋል። ፑቲን አሉ በንግግራቸው፣ ታላቁ ፒተር ሀገራችንን ሩሲያን በባህር ላይ ሉዓላዊነትና ባለቤትነት በዓለም ላይ ታላቅ አድርገዋታል ነው ያሉት። ከግንባራቸው የተጋደመውን መስመር ቅጭም ፍትት አደረጉና ፑቲን በዚያው በባህር ኃይሉ የድል ቀን መታሰቢያ ንግግራቸው የሀገራችንም የልባችንም ኩራትና ትምክህት የሆኑትን ወዲህም በዓለም ላይ ልዩ የሆኑትን የጺርኮን ሃይፐርሶኒክ ክሩይዝ ሚሳይሎቻችንን የሩሲያን ጦር ከየትኛውም ወረራ ኃይል በርቀት የሚገላግሉና የሚታደጉ ልዩና ትልቅ መፍትሄዎች ናቸው ነው ያሉት። ፑቲን ይህንን ከመናገራቸው በፊት ግን 55 ገጽ ያለውን አዲስ የባህር ኃይል መመሪያ ዛሬ በማለዳው ነው የፈረሙት። አዲሱ የባህር ላይ መተዳደሪያ ደንብ አሊያም ሕጉ እንደሚገልጠው አሜሪካ በረቀቀ ስልቷ በዓለም ላይ የባህርና የውቅያኖስ ሕግ በበላይነት ለመጠቅለል ነው። ወዲህም ደግሞ አሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት ወደ ሩሲያ ድንበር እየተጠጋ ነው። እናም ይላል የፑቲን ጥርስ የተነከሰበትና ቀጣዩ የፊርማ አሻራቸው ያረፈበት ጭብጥ፣ የሩሲያ መንግስት የዓለም የውቅያኖሶችና የባህር መተላለፊያ ጉዳይ ያገባዋል። ያንን በተመለከተ ብዙ ስራ ተሰርቷል። በዲፕሎማሲውና በምጣኔ ሀብቱ ዙሪያ የሚያሰለች ጥረት ተደርጓል። ሩሲያ በቂ የባህር ኃይል ትብብር የላትም። ከዚህ በኋላ ሀገሪቱ ከህንድ፣ ከኢራን፣ ከኢራቅና ከሳውዲ አረቢያ ጋር የትብብር ስምምነቶችን ማድረግ ትፈልጋለች ነው ያሉት። ታዲያ አሁን አዲስ የተፈረመው የፑቲን መመሪያ የሩሲያን የውሃ አካላት ላይ ጥቅም በተገቢው የሚያስጠብቅ መሆኑን ፑቲን በኩራት ገልጠዋል። ሩሲያ በአዲስ የፈረመችው የውቅያኖስ መተዳደሪያ ህገ ደንብና መመሪያ አሜሪካ በየቦታው እየሄደች ከምታደርገው ማናቸውም አደጋ ይታደጋታል። አሜሪካ በተደጋጋሚ የአርክቲክ ውቅያኖስ ሩሲያ በጦር ኃይሏ ልታጥለቀልቀው ነው ስትል ትከሳለች። ይሁንና የአርክቲክ ውቅያኖስ በመልክዓ ምድራዊ አቀማመጡ ለሩሲያ ቅርብ መሆኑና የሩሲያ አካል መሆኑም ይነገርለታል። ባለፉት 5 ወራት በሩሲያና በዩክሬን መካከል ያለው ግንኙነት ከሚነገረውም ከሚታሰበውም በላይ ወደ ከፋ አዘቅት መውረዱ ይታወቃል። ሩሲያ በዓለም ላይ እጅግ ሰፊ የውሃ ክፍል እንዳላት ሲነገር 37,650 ኪሎ ሜትር ወይም 23,400 ማይል ይሸፍናል። ይህም ማለት ደግሞ ከጃፓን ባህር ወደ ነጭ ባህር የጥቁር ባህርንና የካስፒያን ባህርን ያጠቃልላል። የሩሲያ መንግስት ካለው ወቅታዊ የምዕራባውያኑ መንግስታት ርብርብና ማሰፍሰፍ ያንን የጺርኮን ሃይፐርሶኒክ ክሩይዝ ሚሳይሉን ለባህር ኃይሉ አድሚራል ጎርሽኮቭ በቅርቡ አሳልፎ ይሰጣል ነው የተባለው። ያ የሚሆን ከሆነ ደግሞ ሌላም ሳይሆን ትርጉሙ የዓለምን የሰደድ እሳት የማቀጣጠያ ክብሪትና ቤንዚን ማለት ነው። መሳሪያው የዋዛ አይደለም። ያ መሳሪያ የሚተኮስ ከሆነ የያዘውና ያመቃቸው የአሲድ አረሮች በዓለም አፈጣጠር የጦር መሳሪያ ታሪክ እጅግ ዘግናኝና አስከፊውም አደገኛም የሚሉት መግለጫዎች አይቀርቡትም ነው የሚባለው። በብዙ ሺህ ኪሎ ሜትሮች ተምዘግዝጎ ከአንድ ከተማ ላይ ሲያርፍና ሲያወድም እንደገና ተስፈንጥረው የሚምዘገዘጉ የሚሳይል እርሳሶች በከርሳቸውም በገጻቸውም የመርዝና አሲድ ውህድ የሆኑ ዳግም ታዝለው ከተምዘገዘጉበት ርቀት እጥፍ ድርብ በላይ እየተምዘገዘጉ ሌላ ውድመት ያደርሳሉና ነው ያንን ቀን ያንን ጊዜ አታምጣው አታድርገውም የተባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አሉ ሁለቱንም እጃቸውን እንደ ቦክሰኛ ጨብጠው የሩሲያ የባህር ኃይል ከመብረቅ ብልጭታ ፍጥነት በላይ የጠላቶቻችንን ሕልውና ጨርሶ የሚያመክኑ ናቸው ሲሉ ገልጠዋል። የሩሲያ የሃይፐርሶኒክ ክሩይዝ ሚሳይሎች ከድምፅ ፍጥነት በ9 እጥፍ የሚከንፉ ሲሆን ሩሲያ በቅርቡ ድፍን ዓለምን ወየው ጉድ ያስባለ ወዲህም ከባህር ሰርጓጆቿ የጦር መርከቦች መሞከሯ ይታወሳል። በክሪሚያ የሴቫስቶፖል ገዢ ሚካኤል ራዝቮዛየቭ በሰጡት ማብራሪያ ደግሞ የዩክሬን ኃይሎች ያንን ሁሉ ኃይል ያላትን ሀገር ሩሲያን በጥቁር ባህር ባለው የባህር እዟ አጥቅተዋታል ነው ያሉት። በአንድ የባልካን ቀጠና ምስራቅ አውሮፓ የተቀጣጠለውን እሳት ለማጥፋት ሳይቻል እሳቱ እያጠፋ 159 ቀናት ነጉደዋል። የበላችው ያገሳታል፣ በላይ በላዩ ያጎርሳታልን የሆነችው ዓለም ገና ሌሎች እሳትና አሲድ ያረገዙ ከርሶቿና ገጾቿ ቢሸከሙ የማያስቀሩት ቢወልዱትም የማይገላገሉት የእሳት ጽንሳቸው በምድሪቱ የሚያስከትለው ለመገመት አያዳግትም። ይህች ዓለም ስለ ሰላም እየተሰበከ ጦርነት የሚኖርባት፣ ስለ ፍቅር እየተሰበከ ጥላቻ የሚኖርባት፣ ስለ አንድነት እየተሰበከ ዓለም ወደ አንድ መንደርነት ተቃርባለች እየተባለ ሲነገርባት እልቂትና ጥፋት፣ መለያየት መረን ለቀውባታል። ገዳቢ መላሽ ቋንቋ የገባው ሃይ ባይ ገላጋይ ትልቅ ሰው ትልቅ መሪ አጥታ መፍትሄ አማጪ ሕይወት ልትጋት ሳይሆን ጨንቋት ልትገዘገዝ ወድቃለች ዓለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ቢቢሲን፣ ቲቪፒ ወርልድን፣ ብሉምበርግን፣ አርኤንዜድ ድረገጽንና ዘ ናሽናል ኢንተረስትን ተጠቅመናል።